ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። አሁን 12 ሰዓት ሆኗል። ከአማራ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የሰዓቱ ዜናችን ነው ተጀመረ። ስማቸው እሸቴ ነኝ፣ አብራችሁን ቆዩ። ወደ ቀዳሚው ዜና ስናልፍ መንግስት በቅርቡ በርካታ እስረኞችን በይቅርታ መልቀቁ ይታወቃል። ክሳቸው ተቋርጦ እንዲፈቱ ከተወሰነላቸው እስረኞች መካከል ኮሎኔል ደመቀ ዘውዱ ይገኙበታል። ኮሎኔል ደመቀ ዘውዱ ዛሬ ከእስር መለቀቃቸውን በጎንደር ከተማ የሚገኘው ዘጋቢያችን አብዮት ከፋል አረጋግጧል። መረጃውን ተከታትለን እንመለስ።
እጅግ በጣም ጥሩ ስሜት ይሰማኛል። ደስ ብሎኛል። እውነት ነው የምልህ፣ እግዚአብሔር አመሰግኛለሁ። ሁሉም ያደርግ እግዚአብሔር ነው። ከዚያ ሁሉ ችግር ወጥቼ እስካሁን በሰላም በጤና ነው የቆየሁት እና እግዚአብሔር መጀመሪያ አመሰግናለሁ። በሁለተኛ በችግሬ የደረሰ መላ የአማራ ሕዝብ፣ የአማራ ክልል፣ በተለይ የጎንደር ሕዝብ ለእኔ ሲሉ እስከ ሕይወታቸውም የከፈሉ ወንድሞቼ አሉ። እጅግ በጣም አመሰግናለሁ። ለሞቱባቸው ቤተሰብም መጽናናት እመኛለሁ እና ለዚህ ሕዝብ እውነት እጅግ በጣም ኮርጄበታለሁ። በጣም አመሰግናለሁ። በሶስተኛ ደረጃ መላ የአማራ ክልል መንግስት አመሰግናለሁ። የአማራ ክልል መንግስት ሕጉን ተከትሎ ለእኔ ብሎ እስከ መጨረሻ ተከራክሮልኛል። አሁንም እንደወጣ ትልቅ አስተዋጽኦ አድርጓል። በጣም አመሰግናለሁ። የአማራ ክልል ስልም የጸጥታ አካሉ በተለይ ሕጉን ተከትሎ በጣም ደስ ካለኝ ያ ሁሉ ግርግር በነበረበት ከሕግ ሳይወጣ ሕግን ተከትሎ በሚለው ሕዝብን ሳይገድል ስርዓትን ለማስከበር እኔም ከዚያ ሁሉ ችግር በሰላም እንደወጣ ከህዝቡ ጋር ሆኖ በሰራው ስራ የጸጥታ አካሉ በጣም አመሰግናለሁ። እስካሁንም እዚህ ሆኖም በእስር ቤት ባለሁበትም ይህ ማረሚያ ቤት የጸጥታ አካል አንድ አካል ነው። የኔም ሰብአዊ መብትም ክብርም በስርዓት እንዲያዝ ጥሩ አያያዝ አድርገዋል። በዚህ አጋጣሚም ማረሚያ ቤቱ እጅግ በጣም አመሰግናለሁ።
ዘጋቢያችን።